እንደምን አመሻችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎች ጋር ቅድስት ተክላይ ነኝ። የአፍሪካን ቀጠናዊ የንግድ ትስስር በማሳለጥ በሚደረገው ጥረት ኢትዮጵያውያን ባለሀብቶች ትኩረት ሰጥተው ሊሰሩ እንደሚገባ የኢትዮጵያ የቀድሞ መሪዎች ገለጹ። በኢትዮጵያና በኢጋድ ቀጠና ሰላምና ልማት ላይ የሚሰራው Entrepreneurial Forum for Peace and Development የተሰኘው ተቋም በአፍሪካ Economic Builder ሽልማት አሸናፊ ለሆኑት ኢትዮጵያዊ ባለሀብት አይሸሽም ተካ የምስጋና መርሃ ግብር አከናውነዋል። በመርሃ ግብሩ ላይ የተቋሙ የስራ አስፈጻሚ ቦርድ ሰብሳቢ የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በኢትዮጵያና በኢጋድ ቀጠና ሰላምና ልማት ላይ ተቋሙ የሚሰራ መሆኑን ጠቅሰው ባለሀብቱ የዚህ ተቋም መስራች አባል መሆናቸውን ተናግረዋል። በስራ ፈጣሪዎቹ የተመሰረተ ተቋም መሆኑን የሚያመለክትና በቀጣይ ድርጅቱ ለሚሰራቸው ስራዎች ጉልበትና አቅም የሚፈጥር ሽልማት መሆኑንም ነው የተናገሩት። የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው ባለሀብቱ ኢትዮጵያና ጎረቤት ሀገራትን በቢዝነስና ዲፕሎማሲ ግንኙነት በማስተሳሰር ከፍተኛ ሚና የተጫወቱ መሆናቸውን ገልጸዋል። የአፍሪካን ቀጠናዊ የንግድ ትስስር በማሳለጥ በሚደረገው ጥረት ኢትዮጵያውያን ባለሀብቶች ትኩረት ሰጥተው ሊሰሩ ይገባል ብለዋል። በተደረገላቸው የምስጋና መርሃ ግብር ከፍተኛ ደስታ እንደተሰማቸው የገለጹት ባለሀብቱ አቶ አይሸሽም ተካ በቀጣይ ለኢትዮጵያ ብሎም ለቀጠናዊ ሰላም ልማትና የንግድ ትስስር አበክረው እንደሚሰሩ አረጋግጠዋል። በምጣኔ ሀብት እድገት የላቀ ውጤት የተሸለሙት አቶ አይሸሽም ተካ ላለፉት 15 ዓመታት ኑሯቸውን በደቡብ ሱዳን ጁባ አድርገው የተለያዩ የንግድ ስራዎችን በማከናወን ይታወቃሉ። Entrepreneurial Forum for Peace and Development መስከረም 25 ቀን 2014 ዓ.ም በዶክተር ሙላቱ ተሾመና አቶ ኃይለማርያም ደሳለኝ ተቋቁሞ በኢጋድ ቀጠና ላይ ሰላምና ልማትን ለማጎልበት እየሰራ ያለ ድርጅት ነው። ዘገባው የኢዜአ ነው። በኢትዮጵያ የሻይ ቅጠል ምርት ፍላጎትን ለማሟላት ከውጭ ሀገር የሚመጣውን በመተካት ለውጭ ገበያ በመላክ ረገድ ሚድሮክ ኢንቨስትመንት ግሩፕ ትልቅ አስተዋጽኦ እያበረከተ መሆኑን ዋና ስራ አስፈጻሚው አቶ ጀማል አህመድ ገለጹ። 9% አርሶ አደሮች በሻይ ልማት ተጠቃሚ በማድረግና ቅመማ ቅመምን ለውጭ ገበያ በማቅረብ ላይ እንደሚገኝም ኩባንያው አስታውቋል። መሐመድ ረሃማቶ ተጨማሪ አለው።
በኢትዮጵያ በቀደሙት ዓመታት የሻይ ቅጠል ምርት በሀገር ውስጥ በበቂ ሁኔታ የማይመረት ስለነበር የሀገር ውስጥ ፍላጎትን ለማሟላት ከውጭ ሀገራት እንዲገባ ይደረግ እንደነበር ይታወሳል። ከቅርብ ዓመታት ወዲህ ግን በዘርፉ ለውጥ መምጣቱን ኢቲቪ ያነጋገራቸው የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ገልጸዋል።
ሻሂ ላይ አንዳንዴ ሚድሮክ ትልቅ ስራ ሰራ የምለው እሱን ነው። ከእርሻ ላይ ከሰራ ነው። እኛ የምናለማቸው እርሻ ልማቶች ከመንግስት የገዛናቸው ናቸው። ውሽውሽና ጉመሮ የኢትዮጵያ ሕዝብ 50 ሚሊዮን እያለ የነበሩ ናቸው በመንግስት። ያኔ ግን ለ50 ሚሊዮኑ አልበቃ ብሎ ከኬንያ ይመጣ ነበር። ሚድሮክ ተረክቧቸው outgrowers ም አደራጅቶ ምርታማነታቸው ላይ ሰፊ ምርት አምጥቶ የኢትዮጵያ ሕዝብ 120 ሚሊዮን ሆኖ ከውጭ አናመጣም። ይሄ ብቻ አይደለም፣ 20 ከመቶውን ኤክስፖርት እናደርጋለን። ከሞላ ጎደል 8000 ቶን አካባቢ ሻይ የተመረተ ሻይ ለገበያ እናቀርባለን።
የሻይ ቅጠል ልማት አዋጭ መሆኑንና ሚድሮክ አቅሙን አሳድጎ አርሶ አደሮች እንዲያለሙ በማድረግ ላይ እንደሚገኝም ጠቅሰዋል።
አብረውን ያሉ ወደ ከ900 በላይ አርሶ አደሮች አሉ። እኛ ያደራጀናቸው ሚሊዮነር የሆኑ አርሶ አደሮችም አሉባቸው። የተሸለሙ ከኛ ጋርም የነበሩ አርሶ አደሮች ነበሩ። በሻሂ ሚድሮክ በስፋት የማቀነባበር የፋብሪካ የማምረት አቅሙን አሳድጓል። ሻሂ እንደ ተክል ደግሞ በጣም አዋጪ ተክል ነው ለአርሶ አደርም። አንዴ ለምርት ያደረስከው የሻሂ ዛፍ 50 ዓመት ሙሉ ምርት ታመርትበታል። ብዙ መምጣት አለባቸው። በተለይ የአርሶ አደር ሻሂ በብዛት መምጣት አለበት። ለአርሶ አደሮቻችን በብቸኝነት ችግኝ ራሳችን ነው አዘጋጅተን የምናቀርበው። ልክ እንደ ግብርና ሚኒስቴር ሚድሮክ ሻሂ ላይ የራሱ extension team አለው።
በተያያዘም ሚድሮክ ኢንቨስትመንት ግሩፕ ቅመማ ቅመም በማልማት ለውጭ ገበያ ማቅረብ መጀመሩን ዋና ስራ አስፈጻሚው ጀማል አህመድ ተናግረዋል።
ዘንድሮ ብቻ ሳይሆን በተከታታይ ዓመት እየላክን ነው። ለምሳሌ ድሮ ቆንዶ በርበሬ እኔ ልጅ እያለሁ ቤት ከዱባይ ሲያስመጡ አውቅ ነበር። ጥራት ያለው እርድ ከአሜሪካ ሲመጣ አውቅ ነበር ለእኛ ቤት consumption። በአሁን ሰዓት ጥራት ያለው እርድና ቆንዶ በርበሬ በርካሽ አገር ውስጥ ስላለ ከውጭ አይመጣም። ሁለቱንም ኤክስፖርት እናደርጋለን። እሱ ብቻ ሳይሆን ቆንዶ በርበሬ አሁን በስፋት በበቃ ቤንች ማጂ ያሉ አርሶ አደሮች ከዛ ወስደው እየተከሉ ነው።
ሚድሮክ ኢንቨስትመንት ግሩፕ በሻይ ልማትና በቅመማ ቅመም አልሚና ላኪነት ከፍተኛ ገቢ ያስገኘ በሚል በዘንድሮ የኢትዮጵያ ቡና ቀን ላይ ተሸላሚ መሆኑ ይታወሳል።
ግብይት በቀላሉ በቴክኖሎጂ እንዲፈጸም የሚያደርገው ዋንጋሪ የአርሶ አደሮች የገበያ ትስስር ፕሮግራም የሙከራ ትግበራ በደብረ ብርሃን ከተማ በወደራ ዩኒየን ይፋ ሆነ። ቴክኖሎጂው የሀገሪቱን የገበያ ችግር ለመፍታት ሚናው የጎላ መሆኑ ተገልጿል። በሰሜን ሸዋ ዞን በ12 ወረዳዎች ስር የሚገኙ መሰረታዊ የህብረት ስራ ማህበራትን አቅፎ አባላቱን ተጠቃሚ ለማድረግ እየሰራ እንደሚገኝ የወደራ ዩኒየን ስራ አስኪያጅ አቶ ታደሰ ፍቃድ አስረድተዋል። መተግበሪያው ዩኒየኑ ለሚካሄደው ግብይት ጠቃሚ መሆኑን ገልጸዋል።
ህብረት ስራ ኤጀንሲ በበላይነት እነሱ ይሳተፋሉ። ግብርና ሚኒስቴር ደግሞ የሰብሉ ዋነኛ ተዋናይ ስለሆነ ግብርና ሚኒስቴር ይመጣሉ እና ከጠቅላይ ሚኒስቴር ጽሕፈት ቤት እነዚህ ሁሉ ተሳትፈው ምንድን ነው የሚደረገው? ይህን የገበያ ትስስር መፍጠር ነው። ከኛ ትልልቅ ገዢዎችም አብረው ይመጣሉ። ስለዚህ በተሻለ ዋጋ ከአርሶ አደሩ እንገዛለን። በመሀል ላይ ያለው ብሮከሮችን በማስቀረት ደግሞ በተሻለ ዋጋ ለሸማቹ እናቀርባለን። ከተቻለ ደግሞ ወደ ውጭ ኤክስፖርት እናደርጋለን።
የዋንጋሪ የአርሶ አደሮች የገበያ ትስስር መተግበሪያ ፕሮጀክት ኃላፊ አቶ ተካልኝ ገብረ ጻዲቅ በበኩላቸው መተግበሪያው ባለፉት 3 ዓመታት ምርምር ሲካሄድበት መቆየቱን ጠቅሰው ያለምንም ጣልቃ ገብነት አምራቹና ሸማቹን በቀጥታ በማገናኘት ረገድ ቴክኖሎጂው ጠቃሚ መሆኑን ተናግረዋል።
ላለፉት 3 ዓመታት በደንብ ጥልቅ ጥናት በሶስት ክልሎች ውስጥ ሲካሄድበት ቆይቷል። በተገኘው finding ም አሁን ይህንን ፕሮጀክት አበልጽገን ይሄ ዋንጋሪ የአርሶ አደሮች ገበያ የሚለውን platform አዘጋጅተን በዛሬ ዕለት የሙከራ ስራውን ነው ያከናወንነው። በሙከራ ስራውም ያው የተዘጋጁት application ኖች እንዲሁም የተለያዩ ከፕሮጀክቱ ጋር የተያያዙ ነገሮች ውጤታማ መሆናቸውን በቀጣይ እንግዲህ ከተለያዩ የሚኒስቴር መስሪያ ቤቶች ጋር፣ ከስራና ክህሎት ሚኒስቴር፣ ከግብርና ሚኒስቴር እንዲሁም ከተለያዩ ሌሎች ከዳሽን ባንክ ጋር ባደረግነው ስምምነት መሰረት በቀጣይ ሰፊ የስራ እድል ፈጠራ ስራዎች ይከናወናሉ። እንዲሁም አርሶ አደሩም ከሚቀጥሉት ወራት ጀምሮ ግብይት ሂደቱን መፈጸም ይጀምራል። በርካታ ሆቴሎች አዲስ አበባ ያሉ ከ200 በላይ ሆቴሎች ተመዝግበዋል። የዱቄትና ፓስታ መኮሮኒ አምራች ፋብሪካዎች፣ ኢንዱስትሪዎች በዚህ system ውስጥ አስገብተናቸዋል።
ወደ ውጭ የቢዝነስ መረጃ ነው የማልፈው። የቻይና የግብርና ልማት ባንክ በተያዘው የፈረንጆቹ ዓመት 9 ወራት ለዘርፉ 2.1 ትሪሊዮን ዩዋን ወይም 391 ቢሊዮን ዶላር ብድር መስጠቱን ተገለጸ። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ52 ቢሊዮን ዶላር ብልጫ አለው። ባንኩ ብድሩን የግብርናን ምርታማነትን ለማሳደግ፣ የአርሶ አደሮቹን የኑሮ ሁኔታ ለማሻሻልና የገጠር የሀገሪቱን ክፍል ልማትን ለማፋጠን መስጠቱን ገልጿል። የምግብ እህል ዋስትናን ለማረጋገጥ የሚውል 372 ቢሊዮን ዩዋን ብድር ሰጥቻለሁ ብሏል ባንኩ። በፈረንጆቹ 1994 የተቋቋመው የቻይና የግብርና ልማት ባንክ ተጠሪነቱ ለሀገሪቱ ማዕከላዊ መንግስት ምክር ቤት ሲሆን ሀብት በማሰባሰብ ለግብርና፣ ለገጠር ልማትና አርሶ አደሮች ብድር ለማመቻቸት ዓላማን ይዞ እየሰራ ይገኛል ሲል የዘገበው ሲጂቲኤን ነው። ለሰዓቱ የነበሩን የቢዝነስ መረጃዎች ይህን ይመስሉ ነበር። መልካም ምሽት።